ሰላም ሰላም፣ እንዴት ናችሁ? የዛሬ ቪዲዮ የሚያጠነጥነው ስለ ስኳር በሽታ ወይም diabetics ነው። በዚህም የሚከተሉ ጥያቄዎችን እንመልሳለን። የስኳር በሽታ አይነቶች ስንት ናቸው? የስኳር በሽታ ምልክቶች፣ መድኃኒቶች፣ ከእኛስ የሚጠበቀው ምንድን ነው? እና እነዚህንና ተያያዥነት ያላቸውን ጉዳዮች ለመሸፈን እንሞክራለን። ወደ መጀመሪያው ጥያቄ ስንሄድ የስኳር በሽታ አይነቶች ስንት ናቸው የሚል ሲሆን መልሱም ሁለት አይነት ናቸው ማለት ነው። እነሱ ምንድን ናቸው? Type 1 እና type 2 ናቸው። Type 1 ላይ ምን አለ? ኢንሱሊን የሚባል ነገር ምንም ነገር የለም፣ አይመረትም። Pancreas ወይንም ደግሞ ጣፊያችን ኢንሱሊንን አያመርትም። ከወላጆቻችን ነው የምናገኘው ወይንም ከወላጅ ወደ ልጅ ይተላለፋል። እድሜ ልካችንን ደግሞ ምንድን ነው ኢንሱሊን ስንወጋ እንኖራለን ማለት ነው። ምክንያቱም ኢንሱሊን ስለሌለን የግድ ራሳችንን መውጋት አለብን እድሜ ልካችንን ማለት ነው። በሁለተኛው type 2 ላይ ግን ምንድን ነው ኢንሱሊን አላቸው፣ ግን መጠኑ አነስተኛ ነው። በቂ ኢንሱሊን አይመረትም። ያች የተመረተችውንም ኢንሱሊን ደግሞ ሴሎች resistance የሆኑና react አያደርጉም ወይንም ደግሞ አይጠቀሙበትም። ሶስተኛው ደግሞ ምንድን ነው የአኗኗር ዘይቤያችን lifestyle ኣችን ራሱ matter ያደርጋል ማለት ነው። እነዚህ ሶስት ነገሮች ናቸው ለ type 2 diabetic የሚያጋልጡ ማለት ነው። የአኗኗር ዘይቤያችን ያጋልጠናል። ኢንሱሊን ሴሎች resistance መሆናቸው ለ type 2 ያጋልጠናል። ትንሽዬ ኢንሱሊን መመረቱ ደግሞ ለ type 2 diabetic ያጋልጠናል ማለት ነው። ይህንን ካልን በኋላ ኢንሱሊን ምንድን ነው፣ ጥቅሙ ምንድን ነው ስንል ኢንሱሊን ሰውነታችን ማለት ነው ግሉኮስን ለኃይል እንዲጠቀም ይረዳዋል ማለት ነው። ለምሳሌ መኪና ነዳጅ እንደሚያስፈልገው ሁሉ ሰውነታችን ግሉኮስ ያስፈልገዋል። ይህ ግሉኮስ ማለት ነው ብዙውን ጊዜ የሚገኘው የት ነው? ደም ውስጥ ነው። ከበላን በኋላ የሚገኘው ማለት ነው። ይሄ የደም ቱቦ ውስጥ ነው ያለው። ስለዚህ ከደም ቱቦ ውስጥ ወደዚህ ወደ ሴሎች መሄድ አለበት ማለት ነው። እዚህ ደም ቱቦ ውስጥ ቢቀመጥ ምንም ዋጋ የለውም። እኛ ደማችን ስኳራችን check ስናደርግ ከዚህ የሚመጣውን ስኳር፣ እዚህ ውስጥ ያለውን ስኳር ነው ብዙ ጊዜ check የምናደርገው፣ የምናውቀው ማለት ነው። ለምሳሌ ጠዋት አንድ ሰው check ሲያደርግ ስኳሩን እዚህ ደም ውስጥ ላይ 230 ቢሆን 230 እዚህ ውስጥ ደም ውስጥ ያለውን መጠን ነው የሚናገረው እንጂ እዚህ ውስጥ ያለውን አይደለም። ስለዚህ ይሄኛው ከፍተኛ የሆነውን ስኳር ማን ወዴት መውሰድ አለብን? ወደ ሴል ውስጥ መግባት አለበት። ወደ ሴል ውስጥ ግን ስኳር በራሱ ወደ ሴል ውስጥ ስለማይገባ የሆነ ነገር ረዳት ያስፈልገዋል። ረዳቱ ምንድን ነው? ኢንሱሊን ነው። ኢንሱሊን ቁልፍ ናት ለስኳር ወደ ሴል ለመግባት ማለት ነው። ለምሳሌ ያህል ማለት ነው ከውሃና ፍሳሽ በትልቅ ቱቦ ውሃ ይመጣል ማለት ነው። እኛ ወደ እኛ ያለው እንትን ካልዘረጋን ቧንቧ፣ ትንሽ ቧንቧዎች ማለት ነው፣ ውሃ አናገኝም። ልክ እንደዛ ማለት ነው። ስለዚህ ይሄኛው ትልቁ ነው፣ የውሃ የደም ቱቦ ነው። ከዚህ ውስጥ ብዙ ስኳሮች አሉ። እነዚህ ስኳሮች ወደ ሴል መሄድ አለባቸው። ወደ ሴል ለመሄድ ደግሞ ምን ያስፈልጋቸዋል? ኢንሱሊን ያስፈልጋቸዋል ማለት ነው። ስለዚህ ኢንሱሊን ስኳርን እና ሌሎች ንጥረ ነገር እንደ ፖታሲየም አይነቶችን ከደም ውስጥ ወደ ሴል ውስጥ ያስገባል ማለት ነው። እዛ ውስጥ ካልገባ ግን ስኳር high ሆኖ እዚህ ደማችን ውስጥ ያሳያል ማለት ነው። በዛን ወቅት ኢንሱሊን እንሰጥና ወደዛ ወደ ሴሎች እንዲሄድ ይደረጋል ማለት ነው። ስለዚህ አገልግሎቱ ሰውነታችን ጉልበት እንዲያገኝ ማለት ነው። የሚያገኝበትን ነዳጁን ግሉኮሱን ይሰጣል ማለት ነው። የስኳር መብዛትና ማነስ ምልክቶች ምንድን ናቸው? Hyperglycemia እና hypoglycemia። Hyperglycemia ማለት የስኳር ከፍ ማለት ናቸው። ምልክቶቹ ምንድን ናቸው? ቶሎ ቶሎ መራብ፣ ቶሎ ቶሎ መጠማት፣ ቶሎ ቶሎ መሽናት፣ እነዚህ ምልክቶች ናቸው። ስንሸናም አረፋማነት ይኖረዋል ማለት ነው። ምክንያቶቹ ምንድን ናቸው? ደግሞ ስኳር እንዴት ሊጨምር ይችላል? በኢንፌክሽን ምክንያት፣ በመድኃኒት ምክንያት፣ አንዳንድ መድኃኒቶች ኢንሱሊንን ይጨምራሉ። ጭንቀትም ይጨምራል ማለት ነው። ማነስን ደግሞ በተመለከተ ማነስ ደግሞ ምን አለ? ያልበናል፣ ማንቀጥቀጥ ይኖራል እና ደግሞ መንቀዥቀዝ anxiety ይኖርብናል ማለት ነው። ስለዚህ ትልቁ ከሁሉም ከማነስና ከመብዛት በጣም ህይወትን አደጋ የሚጥለው ማነሱ ነው። ስኳራችን ከ70 በታች ከሆነ brain dead ሊኖር ይችላል ማለት ነው። Brain dead ሆነ ማለት ሌሎች አካሎቻችንም affect ይሆናሉ ማለት ነው። ምክንያቱም brain ኣችን ነው ለልብም ሆነ ለሳምባ ስራቸው እንዲሰሩ ትዕዛዝ የሚሰጠው ማለት ነው። ትዕዛዝ ከዛ ስለሚመጣ ከ70 በታች ሲሆን ጥሩ አይደለም። የአንድ ግለሰብ የስኳር መጠኑ ከ70ና ከ70 በታች ሲሆን በአፉ መውሰድ የሚችል ከሆነ orange juice፣ cracker ኦችን መስጠት፣ መውሰድ የማይችል ከሆነ በአፉ injection እና IV ኢንሱሊን ግሉኮስ እንሰጠዋለን ማለት ነው። ስኳር እንሰጠዋለን።
በመርፌና በ IV ማለት ነው። ሌላ ምን ማወቅ አለበት አንድ የስኳር በሽተኛ ለ emergency ጊዜ ማለት ነው፣ ሁልጊዜ በኪሱ የሆነች ነገር መያዝ አለበት። Cracker ወይም ደግሞ candy ነገር ማለት ነው። ድንገት እነዚህ ምልክቶችን ካየ፣ የስኳር ማነስ ምልክቶችን ካየ መውሰድ አለበት ማለት ነው። Ready መሆን አለበት። የስኳር በሽታ ምን complication ኖች አሉት ብለን ስናይ ደግሞ complication ኖቹ ኩላሊት ላይ kidney failure ሊያመጣ ይችላል። ምክንያቱም ኩላሊት filter ስለሚያደርግ ማለት ነው። ስኳሩ እዚህ የደም ቱቦ ውስጥ ካለ ሁልጊዜ የደም ቱቦ ደግሞ ይሄድና ወደ ኩላሊት ይሄዳል። ኩላሊት ላይ ማጣራቱ ማለት ነው እንዳለ ስኳር ብቻ ስለሆነ ማጣራቱ ያደክማል ማለት ነው። ስለዚህ እየደከመ እየደከመ ይሄዳል ማለት ነው። የኩላሊታችን መድከም ወይም ስራውን መቀነሱን ደግሞ በምን እናውቃለን? የሽንታችን መጠን 30 ሲሲ በሰዓት ማለት ነው፣ 30 ሲሲ እና ከዛ በታች ይሆንብናል። Creatinine በደም የሚታወቅ ነው። ከ1.3 በላይ ይሆናል ማለት ነው። እነዚህ ነገሮች ካሉ ኩላሊታችን ላይ ችግር እየተፈጠረ ነው ማለት ነው። ወይንም ደግሞ kidney failure ወደዛ እየሄድን ስለሆነ ጥንቃቄ ማድረግ ያስፈልጋል። ሌላው ደግሞ diabetic የሚያስከትለው አይናችን ላይ ምንድነው? Retinopathy። Retinopathy ወደ ምን lead ያደርጋል? ወደ ምን? Blindness ማለት ነው። ይሄ ምን ማለት ነው? አይናችን ውስጥ ያሉ ትናንሽ የደም ቱቦዎች ማለት ነው፣ እነሱ ይፈነዱና አይነ ስውርነት ሊያጋልጡን ይችላሉ ማለት ነው። ሌላው ደግሞ ነርቭ ላይ ደግሞ neuropathy ይባላል። Lose sensation፣ ምንም አይነት sense ኦችን እናጣለን ማለት ነው። Diabetic የሆነ ሰዎች አይታችሁ ከሆነ እግራቸው በተለይ ብዙ ጊዜ የተቆረጠ ይሆናል ወይም ደግሞ ቁስላቸው አይድንም። ስለዚህ ምክንያቱም ሲቆስሉ መጀመሪያውኑ sense አያረጉትም። Sense ስለማያደርጉት ጥንቃቄ ማድረግ አለባቸው። በ heart ላይ፣ በልብ ላይ ደግሞ heart attack ም ሊያመጣ ይችላል ማለት ነው። ለምንድን ነው? ስኳሩ ከደም ላይ ተጣብቆ ስለሆነ የሚሄደው heart attack ም ሊያስከትል ይችላል ማለት ነው። እነዚህ complication ኖቹ ስለሆኑ በቀላሉ ማየት አያስፈልግም የስኳር በሽታን ማለት ነው። የስኳር በሽታን ማለት ነው diabetic ን blood sugar ን ለመቀነስ ምን ማድረግ እንችላለን? አመጋገባችን ማስተካከል፣ እንትና ሶዳዎችን፣ ፓስታን፣ ነጭ ዳቦ እና ጣፋጭ የሆኑ ነገሮችን መቀናነስ፣ ሌላ ደግሞ exercise ማድረግም ይጠቅማል ማለት ነው። ሌላው ደግሞ metformin ያው መድኃኒት መጠቀም ነው። Metformin ዶክተሩ ሊያዝ ይችላል ማለት ነው። የ hemoglobin A1C ያችን ከ6.5 በላይ ሲሆን ብዙ ጊዜ እንትን ያደርጋል፣ ዶክተር ያዛል ማለት ነው። Metformin ምንድን ነው ስራው? በነገራችን ላይ metformin ለ type 1 አያገለግልም። Metformin ለምንድን ነው? ለ type 2 ነው። Type 1 ጨርሰናል። በቃ ይቺ ብቻ ናት፣ needle ብቻ ነው፣ መርፌ ብቻ ነው። ታብሌት የሚባል አይወስዱም። ስለዚህ type 2 ነው የምናወራው። Metformin ለ type 2 ይረዳል። ምክንያቱ ምንድን ነው? እዚህ ጋር ምንድነው ሴሎች resistance አላቸው ብለናል አደለ? አሁን ደግሞ sensitive እንዲሆኑ ይረዳቸዋል። ሌላ ደግሞ የግሉኮስ ምርትን ይቀንሳል። ከ liver፣ ከጉበት ውስጥ የሚመረተውን የግሉኮስ ምርት ይቀንሳል፣ ብዙ እንዳይመረት ይረዳል ማለት ነው። እሱን ይመስላል። ሌላ ደግሞ ምንድን ነው ስለ metformin ስናወራ ማለት ነው፣ Metformin ጥቅሙን አይተናል። እስቲ እዚች ላይ ጻፍ ላድርግላችሁና እናየዋለን። እና እንዳለው እንግዲህ metformin ምንድነው ሁለት ጥቅሞች አሉት። እነሱም ምንድናቸው? Sensitive እንዲሆኑ ሴሎች ማለት ነው። ሴሎች sensitive እንዲሆኑ ያደርጋቸዋል ማለት ነው። ያለችን ትንሽ ኢንሱሊን ስለሆነች እሷኑ እንዲሰማቸው ማድረግ እንጂ በራሱ ምንም ነገር አይፈጥርም። ይሄ መድኃኒቱ ማለት ነው facilitator እንደማለት ነው። Sensitive እንዲሆኑ ነው የሚያደርጋቸው ሴሎች። ሌላ ደግሞ ግሉኮስ liver ውስጥ ማለት ነው እንዳይመረት ያደርጋል፣ ይቀንሳል፣ ምርቱን ይቀንሳል ማለት ነው metformin። ስለዚህ ሁለት ጥቅሞች ነው። በራሱ ስኳርን አይቀንስም። Okay፣ በራሱ ስኳርን አይቀንስም። ስኳር እንዲቀነስ ግን facilitate ያደርጋል ማለት ነው። Okay፣ side effect ኡ ምንድን ነው? Weight gain አለ። ብዙ ጊዜ weight ኣችን monitor ማድረግ አለብን። እዚች ላይ አንድ ነገር 35 እና 45፣ ይሄ ለሴቶች ነው፣ ይሄ ለወንዶች ነው ማለት ነው። የወገባችን ቁጥር 35 ቅድም ስላላልኩትኝ ነው። የሴቶች 35 ከዛ በታች መሆን አለበት። ከዛ በላይ ከሆነ ለ diabetic ከፍተኛ risk አለን ማለት ነው። ወንዶች ደግሞ 45 ከሆነ የወገባችን ቁጥር እና ከዛ በላይ ከሆነ diabetic ይይዘናል ማለት ነው። ስለዚህ ይህንን watch ማድረግ አለብን። ይሄ waist ማለት ነው፣ የወገባችን እንትን ማለት ነው፣ ወገብ የወገባችን መጠን ዙሪያው ማለት ነው። እንደዛ ማየት አለብን። በዚቹ አጋጣሚ ለማለት ፈልጌ ነው። ሌላው side effect ኡ liver እና kidney toxicity ቅድም ብለናል እዚህ ጋር ማለት ነው። ስለዚህ ያ side effect አለው፣ monitor ማድረግ አለብን። ሌላ ደግሞ overdose ሲሆን ደግሞ ብዙ ከወሰድና ከተጠራቀመ ሰውነታችን ውስጥ ማለት ነው muscle cramp ን ያመጣል። Muscle cramp ያስከትላል ማለት ነው። ምክንያቱም lactic acid ሰውነታችን ውስጥ ይጠራቀማል። ያ ደግሞ ይህን ነገር ያመጣብናል ማለት ነው። ስለዚህ metformin ሌላ ምን ማወቅ አለብን ስለ metformin ማለት ነው። ከምግብ ጋር መውሰድ አለብን፣ stomach upset ስለሚያስከትል ማለት ነው። ከመጠን ያለፈ ሲሆን እንዳልነው lactic acid ሰውነታችን ውስጥ እንዲጠራቀም ያደርጋል። ያ ደግሞ የጡንቻ ህመም muscle cramp ማለት ነው። Muscle cramp ን ያመጣል። ስለዚህ ስሜቱ ሲኖረን ዶክተራችን ጋር መማከር ወሳኝነት አለው። እንደዚህ አይነት ስሜት ካለን ዶክተር እንደዚህ አይነት ስሜት አለኝና ምን ምን ላርግ ምናምን የሚለውን ነገር መመካከር አለብን። ሌላ ደግሞ ሌላ ማውራት ያለብን hemoglobin A1C ስለሚለው ነገር ነው። Hemoglobin A1C ምን ማለት ነው? የስኳር መጠን ማለት ነው። እንትናችን ላይ ደማችን ላይ ተጣብቆ የሚገኘው የስኳር መጠን የሚናገር ነው ማለት ነው። ወይም ደግሞ hemoglobin with glucose attached በእንግሊዝኛው ማለት ነው። በአመት አንዴ check መደረግ አለብን hemoglobin A1C። እሱም ደግሞ ማለት ነው ከ2 እስከ 3 ወር በአማካይ ያለውን የስኳር መጠን፣ በሰውነታችን ያለውን የስኳር መጠን ያሳያል። ይህም ማለት ሂሞግሎቢን በእንትን ብናየው በ data hemoglobin A1C ከ5.7 እና ከዛ በታች ከሆነ normal ነው። Hemoglobin A1C 5.7 እና እስከ 6.7 ከሆነ ምንድን ነው? Prediabetic ነን ማለት ነው። ወደ diabetic እየሄድን ነው። ይሄኔ ነው ዶክተሩ ስኳር አይብሃል ነው ተጠንቀቅ የሚለን እዚህ ጋር ነው። Prediabetic እዚህ ጋር ከደረስንበት ከያዝነው ማለት ነው ጥሩ ነው። ወደዛች ከመሄዱ በፊት፣ መድኃኒት ከመጀመራችን በፊት ማለት ነው። እና ዶክተሩ ስኳር አይብሃል ነው ስል ቶሎ ቶሎ exercise ኣችንን ማድረግ፣ ምግባችንን ማስተካከል ማለት ነው። ሌላው ደግሞ diabetic ተብለን እንደ በሽታ የሚሰጠን ከ6.5 በላይ ስንሆን diabetic እንባላለን እና metformin እንጀምራለን ማለት metformin እንጀምራለን። Okay፣ 6.5 እነዚህ ማወቅ ያለብን ነገሮች ናቸው። ሌላ ደግሞ እዚህ ጋር የምታዩት ስለ ስኳር randomly፣ random ማለት ቁርስን በልተን ምሳን በልተን any time ማለት ነው። በማንኛውም ጊዜ check ስናደርግ ስኳራችን ከ70 እስከ 115 ከሆነ normal ነው፣ ምንም ችግር የለም ማለት ነው። ጾመኞች ሆነን ደግሞ ጠዋት አለ ምግብ ሳንበላ ደማችን check ስናደርግ ከ100 በታች መሆን አለበት፣ fasting ማለት ነው። Okay፣ እነዚህ ጥሩ number ኦች ናቸው። ከ70 እስከ 15 any time ነው check ስናደርገው መሆን አለበት የስኳራችን መጠን፣ ከዛ መብለጥ የለበትም። በጾማችን ከሆነ ደግሞ ከ100 በታች መሆን አለበት ማለት ነው። Okay፣ ሌላ ምንድን ነው? እኛስ ደግሞ ሌላ የ diabetic በሽተኛ ምን ምን ማድረግ አለበት የሚለውን ነገር ስናይ ደግሞ እንትኑን sensitive እዚህ ጋር እናጣለን ብለናል። የምናስታውስ ከሆነ sensitive እናጣለን ብለናል። ስለዚህ ለ sensitive እግሮቻችን ማለት ነው፣ ለእግሮቻችን ከፍተኛ የሆነ እንትን ጥንቃቄ ማድረግ አለብን። ምን ማድረግ አለብን? ደረቅ የሆኑ ጫማዎችን ማድረግ አለብን። ከቆዳ የተሰራ ጫማ ይመረጣል። ምክንያቱም ላብ ብዙ ስለማያለብ ማለት ነው። ሽፍን የሆኑ ጫማዎችን ማድረግ አለብን። ቀን ተቀን ማለት ነው የእግሮቻችን ጥፍሮች check ማድረግ አለብን ምንም አይነት መቁሰል እንደሌለ። ምክንያቱም አንዴ ከቆሰለ የመዳን እድሉ ዝቅ ያለ ነው። ምክንያቱም ቅድም እንዳልነው የ diabetic በሽተኞች ደማቸው በስኳር የበለጸገ ነው። ብዙ ስኳር ስላለው አንድ ነገር ከተቆረጠች ማለት ነው በዛ ጋር ደሙ ሲፈስ ባክቴሪያዎች easily እንትን ያደርጋሉ፣ reproduce ያደርጉና affect ያደርጉታል እና amputee ልንሆን እንችላለን፣ እግራችን የመቆረጥ። ስለዚህ ሁል ጊዜ ቀን ተሌት check ማድረግ አለብን ማለት ነው። በአጠቃላይ ይህን ይመስላል ስለ diabetic ማለት ነው። Type 1 ሁልጊዜ ኢንሱሊን የላቸውም፣ ኢንሱሊን ይወጋሉ። Type 2 metformin ወይንም ታብሌት ይወስዳሉ ማለት ነው። Type 2 ሁለቱንም ሊወስዱ ይችላሉ እንደ ሁኔታው። ይሄ ካልሰራ ተጨማሪ ኢንሱሊን ይሰጣቸዋል ማለት ነው። ይህን ይመስላል። ደግሞ በሌላ ፕሮግራም ደግሞ በሌላ topic እንገናኛለን። መልካም ሳምንት ይሁንላችሁ። Take care, guys። Bye bye። Okay.